ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 12። ነገር ግን ወንድሞች ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጠዋል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲናገሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅንዓትና ከክርክር እንኳን፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌል መመከቻ ለማድረግ እንደተሾሙ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገኖቻቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል፣ ወደፊትም ደግሞ ደስ ይለኛል። ይህ ጸሎታችሁና በኢየሱስ ክርስቶስ መንፈስ መስጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮው እንዲሁ አሁን ደግሞ በሥጋዬ ይከበራል። ለእኔ ሕይወት ክርስቶስ ሞትም ጥቅምም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላስታወቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ክርስቶስም ጋር ልኖር ናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖር ስለ እናንተ እጅግ የሚፈለግ ነው።
ተባረክ። በዓለም ላይ በርካታ ሰዎች ተወልደዋል። ከተወለዱት ሰዎች መካከል ብዙዎች ሞቷል፣ ብዙዎች ይኖራሉ። ሁላችን እንደምናውቀው እንሰራለን፣ እንደክማለን፣ እንሮጣለን። በየትኛው መጽሐፍ በየትኛው ሁኔታ ውስጥ ከኖሩ ከሞቱ፣ ሲሞቱ ደግሞ እሰይ አሁን ብሞት ችግር የለም ያሉ ሰዎች ጥቂቶች ናቸው። ሁሉ ሰው እንደሮጠ፣ እንደደከመ፣ እንደተጨነቀ ከዛሬ ነገ ብሳካ ለኔ ቢሆን፣ ለአባቴ፣ ለ church፣ ለወንድሞቼ ቢሆን እያሉ ሰው ሞቶ አልቋል። ወደኋላ ቢታዩ አያቴ እንደዛ እንደሆነ ሞቷል። ለአንዳንዱ አባቴ እንደዛው እንደሮጠ ምንም ሳይሳካል ሞቷል። ለአንዳንዱ ታላቅ ወንድምህ፣ ታናሽ ወንድምህ እና በለቅሶ ቦታ እንዲህ ይባላል፣ እንደው እንደደከመ እንደሮጠ አንድ ቀን ሳያልፍ ይባላል። ሊሞት ቀርቦ ጫፍ ላይ ሆኖ ልጆቹን ሰብስቦ ልጆች የእናንተን ደስታ ባይ ደስ ይለኛል፣ ግን አልታደልኩም፣ በቃ መሞቴ ነው እያሉ ይሞታሉ አንዳንድ ሰዎች። እግዚአብሔርን ካገለገሉ ሰዎች መካከል ቢሆንም ብዙዎች ማለት ነው እንደሮጡ መንገድ ላይ ሞቷል። ጊዜው አይታወቅም። ያው ታውቃላችሁ የጌታ ነገር መቼ እንደሚሆን። የሆነ ሆኖ ግን በሕይወቴ አንድ የማልረሳው ነገር ቢኖር ኢትዮጵያ ውስጥ የማገለግለው ጊዜ ለተወሰነ ጊዜ አቁሜ አሜሪካ ሄድኩና አሜሪካ ላይ ጌታ ረድቶኝ በ3 ወር ውስጥ አምስት church ኦች plant አድርጌ ከተመለስኩ በኋላ አባታችን የሆኑ ቄስ ባሊና ሰርካ እኛ church መጡና ያሉ ነገር አልረሳም። ልጄ በርታ፣ እግዚአብሔር ከአንተ ጋር ነው፣ አይዞህ። አሜሪካ ላይ ሳገለግል በአንድ ቦታ አብረን ነው ያገለገልነው። በአሜሪካ በዋሽንግተን በሲያትል ከተማ አብረን ነበር ያገለገልነው። ሰው ቢወድም ሰው ባይወድም ነገሮችን ሁሉ ችለ በጣም የተማሩ ሰዎች ባሉበት በአሜሪካ ምድር ልጅ ነህ፣ በዕድሜ ልጅ ነህ፣ በጸጋ ልጅ ነህ። ጌታ ግን ረድቶ በአንተ አቅም የማይቻል ነገር ነው። አምስት church ኦች plant አድርገሃል። ቸርቹ በአንተ ቢቀጥልም በሌላ ሰው ቢቀጥልም አንተ ግን ድርሻን አድርገሃል። ባለፈው ትዝ ይልሃል፣ ገና አንተ ስትነሳ ጌታ ተናግሮኝ አንተ ሳትጠራኝ እስከ ሐዋሳ መጥቼ ነቢይ ነኝ ብዬ ሾም ያለው። ዛሬ ወደ አንተ ጋር ሲመጣ አንተ አልጠራኝም፣ ቸርቹ አልጠራኝም፣ ጌታ ነው የጠራኝ። እና ጌታ አንተን እንዲህ ብለዋል፣ አንተ ከዛሬ ጀምሮ ነቢይ አይደለም ሐዋርያ ነህ ብሎ በአዲስ አበባ ባለው ጉባኤ ላይ ሹመት ሰጡኝና ከዛሬ ጀምሮ አሉኝ። እና እኔ ሐዋርያ የሚለው ቃል ለሽማግሌ ለወፍራም ሰው ይመስላል ዝም ብዬ ሳስበው። እና ነቢይም ስለሆንኩ ልጅም ስለሆንኩ እኔ ሐዋርያ ከሚባለው ስም ነቢይ የሚባለው ስም ያው ኢየሱስ ነቢይ አይደለም፣ ነቢይ ስለሆነ ነቢይ የመሆኑ ጉዳይ ነው በውስጤ በጣም የምደሰተው። የሆነው ሆኖ ግን ገና ከእድሜ ጋርም ትንሽ ስለማይሄድ ገና በዚህ እድሜ ሐዋርያ መባሉ ብዙ የሆነ ሆኖ ግን አንድ እናት ከኋላ ጠጋ አለችና ልጄ እንኳን ደስ አለ፣ እንኳን ደስ አለ። ትልቅ እናት ናቸው። እንኳን ደስ አለ። ኧረ ማሚ ይሄ እኮ የመስሪያ ቤት ሹመት እኮ አይደለም። ኧረ እንኳን ደስ አለ አይባልም። ይልቁንስ አይዞ በርታ፣ እግዚአብሔር ይርዳ በይኝ አልኳት። አትሳሳት አለች። ግድ የለም ስማኝ አለች። እንደምታውቀው የዚህ የኢትዮጵያ ብሎ የራሳቸውን ቦታ ገልጾ በዚህ ቦዚ እንደሰሩ አታውቅም? አውቃለሁ። ልጆቼ እንትና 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 አታውቅም? አውቃለሁ። ጌታ ይባረክ። ቤቴ እንደምታውቀው ነው። ዶክተር ነኝ። በኢትዮጵያ ውስጥ እዚህ እዚህ ሰርቻለሁ። ግን አሁን ባለው ሁኔታ ቀን ማታ አለቅሳለሁ፣ ሰላም አጣሁ አለች። እንደ ለምን? የዛሬ 20 ዓመት ጌታ ልጄ ሆይ ታገለግኛለሽ እያለኝ አንዴ ዲግሪ፣ አንዴ ዶክትሬትን፣ አንዴ ማስትሬት፣ አንዴ ወዲህ እያልኩ ከዛ ቀጥሎ አንዴ ልጆችን፣ አንዴ መስሪያ ቤት፣ አንዴ የኢትዮጵያ ነገር፣ አንዴ የህዝብ አደራ፣ አንዴ እያልኩ ለመንግስት ኖር ያለው ትንሽ ቢሆንም፣ ለትዳሬ ኖር ያለው ትንሽ ቢሆንም፣ ለልጆቼ ኖር ያለው ትንሽ ቢሆንም ልጆቼ አሁን ደርሰዋል። እስከ ዛሬ ግን ለ20 ዓመት ሙሉ ሰላም አጣሁ አለች። ጌታ ያለኝ አላደረኩም፣ ለጌታ አልኖርኩም። ለከተማ ኖር ያለው፣ ለመንግስት ኖር ያለው፣ ለባሌ ኖር ያለው፣ ለልጆቼ ኖር ያለው፣ ለራሴ ኖር ያለው፣ ለጌታ ግን እስካሁን አልኖርኩም እና ውስጤ ሁሌ ይሰማኛል። እስከ ዛሬ ለ20 ዓመት ሙሉ በጥያቄ ውስጥ ነው ያለው። ታዲያ ምን ችግር አለ? አንቺ አሁን እኮ ገና እድሜ እኮ እንዲህ እንዲህ አለች፣ ግን ሰላም አጣሁ አለች። እና ትዝ ያለ አንድ ነገር አለ። እግዚአብሔር ያለ ነገር ባለማድረግህ እግዚአብሔርን አላገለገልኩምና ሁሉ አለ፣ ግን አሁን ሁሉ የሌለ ሰው ሆኜ ቆሜያለሁ አለኝ። ከሞቱ ሰዎች ብዙ ሰዎች ቅድም ብያለሁ፣ ሲሞቱ ይባላል እገረማለሁ። ከሞቱ ሰዎች መካከል በሞት በር ላይ ቆሞ እየሞቱ ግን በሞታቸው ዕለት ደስተኛ የሆኑ ሁለት ሰዎች ቢኖር አንደኛው ሐዋርያ ጳውሎስ ነው። ደማስቆ ላይ ተያዘ፣ ጌታ ተናገረ። ምን እንዳደርግ ትፈልጋለህ ነው ያለው። ምን ማድረግ እንዳለብህ መንፈሳዊ አባት የሆነው ሐናንያ እጅ ጭኖ ይጸልይልሃል፣ ይነግርሃል። እሱ ጋር ሂድ አለው። መጣ። እዛ ቦታ ላይ መንፈሳዊ አባቱ ተናገረ። አንተ ማለት ከዚህ በኋላ ለአሕዛቦች ወንጌል ትሰብካለህ፣ ታገለግላለህ፣ እስከ ሮም መንግስት ድረስ ትሄዳለህ፣ በዛ ትቆማለህ፣ እግዚአብሔር ከአንተ ጋር ይሆናል። ገና ደማስቆ እያለ ከዛ በኋላ መከራ መጥቷል፣ ስደት መጥቷል፣ ተመታ፣ ተደበደበ፣ በብዙ ቁስል አልፏል። የሆነ ሆኖ ግን ተልእኮን አልጣለ። ቦታውን ስላወቀ እግዚአብሔር እንዳለው ወደ ሮም ድረስ ከደረሰ በኋላ ሁሉ ጉዳይ ካለቀ በኋላ አንተን አገልግዬ መከራ አየው፣ ስቃይ አየው፣ ሐዘን አየው ሳይሆን ያለው ደስ ያለው ሩጫዬን ጨርሻለሁ። የሰማው ትንቢት ይሄ ነው አለ። ታገባለህ፣ አምስት ትወልዳለህ፣ አራት ትወልዳለህ አልተባልኩም። አንተ ለአሕዛቦች ወንጌል ትሰብካለህ ብለኸኛል። መንገዶችን አንተ አመቻችተህልኝ ያው ወንጌል ሰብኬያለሁ። አሁን ብሞት ችግር የለም፣ የድል አክሊል ይጠብቀኛል። ሩጫዬን ጨርሻለሁ፣ ደስ ያለው ካለው ሰው መካከል አንደኛው ሐዋርያ ጳውሎስ ነው። ሁለተኛው ሁላችሁ እንደምታውቁ ያ ሽማግሌው ስምዖን ነው። ፍላጎቱ ኢየሱስ ማየት ነው። በ8 ቀኑ ኢየሱስ ማን እንደሆነ አወቀ። ገና ሕፃን ልጅ ሆኖ አቀፈው፣ አየው። ለዓለም ሁሉ የሚሆን ይህንን በዓይኔ ካየው አሁን ይበቃኛል አለ። ከዚህ በኋላ ኑሮ በቃኛል አለ። ምናፍቀው አንተን ማየት ነው በቃ አለ። ከነዚህ ከሁለቱ ውጭ ሌላ ሁሉ እንደሮጠ ነው የሞተው። ስሙ ይባረክ። ጠዋት በዚህ ቦታ ላይ እንዲህ ብዬ ጀምሬያለሁ። አሁን የማወራው፣ አሁን የምለው ሐሳብ፣ አሁን ጌታ ያለኝ ሐሳብ ለዚህ ጉባኤ ይገባ ይሁን መንፈስ ቅዱስ ያስረዳቸዋል። እኔ ግን እንደዚህ አስቤያለሁ። ዛሬ ከዚህ ጉባኤ ማን ይሁን ማን እግዚአብሔር ሶስት ሰው ያዘጋጅልኛል። አንድ ሰው ግን በኃይል ያዘጋጅልኛል። አንዳንድ ሰዎች አላችሁ ከዚህ በኋላ በዚህ ጉባኤ ውስጥ ከእኛ ጋር መጥታችሁ የእግዚአብሔር ቃል የመስማት ጊዜ የማታገኙ፣ ዛሬ አንድ ሰምታችሁ ቦታችሁን አውቃችሁ ወደዛ ቦታ የምትሄዱ ሰዎች አላችሁ። ቀን ማታ busy የምትሆኑ የመጨረሻ ጉባኤ ሆኖ ይሄን ቃል የሚሰማ ሰው አለ። አሜን። ይሄን ቃል ይሄን ጊዜ የመጨረሻ በዛሬ ቀን ሰምቶ አሁን የራሱን መንገድ ይዞ ለመሄድ ከዚህ ቃል በኋላ አሁን መጸለይ ጀምራለሁ። ምን ማድረግ እንዳለብህ፣ የት ሀገር እንደምትሄድ፣ እግዚአብሔር ከአንተ ምን እንደሚጠብቅ፣ ድርሻ ምን እንደሆነ ዛሬ እግዚአብሔር ለብዙዎቻችሁ በግልጽ ያስቀምጣል። ግን ሶስት ሰዎች የምስራች። አሜን። እስቲ አሜን። ስለዚህ አሁን ዛሬ የማወራው ሐሳብ ይሄ ነው። ክርስቶስ በስጋ፣ ክርስቶስ በመንፈስ፣ ቀጥሎ በምትኖሩበት ከተማ ሁሉ እስከ ፍጻሜ ሆነ እስከ ፍጻሜ ተፈላጊ ሰው ሆናችሁ የምትቆዩበት ቀን ከዚህ ቀን ጀምሮ ይቆጠራል። በ church፣ በመንደር፣ በሀገር፣ በኢትዮጵያ፣ በአፍሪካ፣ በዓለም በሄዳችሁ በሁሉም ቦታ ላይ አንድ ቀን ቆጨኝ ሳትሉ፣ ተጸጸትኩ ሳትሉ እግዚአብሔርን ልታገለግሉ ዘመን ደርሷል። እስቲ አንድ ጊዜ ቀኝን ከፍ አድርግና ኢየሱስ ይመጣል። ድገሙ። አንዴ አንዴ ድገሙ እስቲ፣ አንዴ ድገሙ እስቲ። ይመጣል። በእርግጥ ይመጣል። በእርግጥ ይመጣል። ሲመጣ ግን ጥያቄ ያቀርባል። ከጥያቄዎች መካከል እንዴት ነበረ ምድራዊ ሕይወት? አግብተሃል? ልጆች አሉ? ተመችቶሃል? የራሴ ID አለ? ምን አለ? ልጆች አሉ? ለእነሱ ቤት ሰርተሃል? ይሄ ሁሉ ጥያቄ ውስጥ የለም የለም። በልተሃል፣ ጠጥተሃል፣ አገባ፣ ወልደሃል፣ ልጆች ደርሷል። እድሜ እንዴት ነው? እንዴት ነህ? የት church ነህ? የለም ጥያቄ ውስጥ። ዛሬ ላይ ብንሰራም ባንሰራም እንደ አሻራ ጌታ እግዚአብሔር በእያንዳንዳችን ውስጥ ያስቀመጠው ትልቅ ነገር አለ። ቃሉ እንደሚለው እናንተ የምድር ጨው ናችሁ። ምን ናችሁ? ምን ናችሁ? ጨው። ታዲያ የጨው ባህሪ ምንድን ነው? የጨው ባህሪ ጨው ትወስድና ሽሮ ላይ ትጨምራላችሁ። ጨው ይሟሟል። ከዛ ሽሮ በጣም ይበላል። ጨው አለ ይባላል፣ ጥሩ ነው ይባላል። ጨው ግን ቁጭ ካለ ድንጋይ ነው የሚሆነው። የግድ ማለት ጨው ጨው የሚያስብለው ምንድን ነው? ውሃ ሲያገኝ፣ የሆነ ጉዳይ ሲያገኝ ይሟሟና ራሱ የራሱ የሆነ taste ይሰጣል። ራሱ ሞቶ ምግቡን ያጣፍጣል። ጨው ካልሞተ ጨው መሆን አይችልም፣ ይጣላል። እናንተ በዚህ ምድር እስካላችሁ ድረስ በምትኖሩበት መንደር ሁሉ በየትም ቦታ ላይ ራሳችሁ ሞታችሁ፣ ስጋ ሞቶ፣ እቅድ ሞቶ፣ ዓላማ ሞቶ ለሰው ሁሉ taste የሚሰጡ ከሆነ የምድር ጨው ናችሁ። እስኪ ቀኝ ከፍ አድርግና የምድር ጨው ነኝ። የምድር ምን? አንተ መራራ አይደለም፣ አውሬ አይደለም፣ ጅብ አትሆንም፣ መጥፎ አትሆንም፣ ውህ እሱ አትባልም። ሽሮ ውስጥን ግባ፣ ቀይ ውስጥን ግባ፣ ጥብስ ውስጥን ግባ። የለመዳችሁ የሀገራችን ምግብ እንደምታውቁ ነው። የትም ቦታ ግባ፣ አንተ ያለበት ጉዳይ ሁሉ ያማረ ይሆናል። እስኪ ቀኝ ከፍ አድርግና የምድር ጨው ነኝ። ሃሌሉያ። አሁን ዛሬ የማወራው አንድ ነገር አለ። እስኪ ልብን ያዘና የክርስቶስ ሰላም ድገማና የክርስቶስ ሰላም ትፈልጋላችሁ? ትፈልጋላችሁ? ማንም የሚፈልግ ሰው እጅ ያሳየኛል። ትፈልጋላችሁ? ትፈልጋላችሁ? ሰላማችሁ ረዥም ይሁን፣ ደስታችሁ ረዥም ይሁን፣ እቅዳችሁ ረዥም ይሁን። ዛሬ ማታ ይመለሳል። እናንተ የምትወዱ ለብዙ ሰው ብዙ ነቢይ እንዳለ ይታወቃል። ለብዙ ሰው ብዙ ነቢይ አለ። ለአንዳንዱ ነቢይ እንትና ምርጥ ነቢይ ነው። ለአንዳንዱ ሐዋርያ እንትና ምርጥ ሐዋርያ ነው። ለአንዳንዱ እንትና ጥሩ ሰባኪ ነው። Maybe ከኢትዮጵያ ውስጥ፣ maybe ከአፍሪካ፣ maybe ከዓለም። ቀጥሎ በአዲስ ኪዳን በሁሉ ላይ የጌታ መንፈስ አለ። እኔ አንድ ምክር ልምከራችሁ። ያመንከው ነቢይ ካገኘህ እንዲህ ብለህ ጠይቀው፣ እባክህ የምፈልገው አንድ ነገር አለና አሁን ባለ በዚህ ዘመን ከዚህ በኋላ ባለ እድሜ ምን እንዳደርግ እግዚአብሔር እንደሚፈልግ ንገረኝ በሉ። ረዥም እድሜ መሆን ከፈለጋችሁ አገልግሎትህ፣ ንግድህ፣ ኑሮ፣ ህይወትህ ሁሉ ያማረ እንዲሆን ከፈለግ ከበሽታ በኋላ አይደለም፣ ከጡረታ በኋላ አይደለም፣ ቤተሰቦች ከጠሉ በኋላ አይደለም፣ church ከጠላ በኋላ አይደለም፣ አገር ሁሉ ሰላም ሆኖ እያለ ምን እንዳደርግ ትፈልጋለህ ካላችሁ ዋና ጥያቄ ይመለሳል። ሁላችሁ እንደምታውቁ ሐዋርያ ጳውሎስ ለአይሁድ አይደለም፣ ለአሕዛቦች ለጴንጤዎች አይደለም የተሾመው። አንድ ጊዜ ሞከረ ከጴንጤዎች ጋር። ጌታ ያለው ለአሕዛቦች ነው። እሱ ሞከረ፣ አሰሩ፣ ሸኙ። ለአሕዛቦች ነው ያለው። በመተት በጥንቆላ የተያዘው ከተማ ትልቁ ራእይ ይዞ ሲሄድ ዋናው የከተማ በረከት የያዘው ዋናው መንፈስ በአንድ ተመታ። ከተማው ከዛ በኋላ አልተበላም። እሱ ግን ራእይ ይዞ አልፎ ነው የሄደው። ጴጥሮስ አለ ለአይሁድ፣ ዮሐንስ አለ የሀገር ውስጥ ወንጌላዊ፣ ዳዊት አለ ድንበር የሚያስጠብቅ፣ ሰለሞን አለ ቤተ መቅደስ የሚሰራ፣ ዮሴፍ አለ አስተዳደር፣ ጣቢታ አለች ዲያቆን። ቦታ ሰው ቦታን ሲያገኝ፣ ሰው ጥሪን ሲያቅ፣ የተፈጠረበት ዓላማ ሲያቅ ጉዳይ ቀላል ይሆናል። የሳታቸው አንድ ነገር አለ። እግዚአብሔር ምን እንዲያደርግ እንደሚፈልግ አንዳንድ ሰው በግድ ነው ዘማሪ የሚሆነው። South Africa ከመጣው በኋላ እኔ ራሴ አሁን ዘማሪ ለመሆን እንደምችል እየሞከርኩ ነው። ሳየው ያለ ቦታ ገብቶ አየው፣ ይታገላል። ጸጋ አይደለም። አንዳንድ ሰው በግድ ትንቢት ይሞክራል። በሙከራም አይሆንም። እኔ ወንድማችሁ አደገኛ አስተማሪ ቢሆን አያምርብኝም። አደገኛ አስተማሪ አይደለም። አደገኛ ዘማሪ አይደለም። አደገኛ keyboard መቺ አይደለም። ካሜራ ቀራጭ አይደለም። አለ ባንተ ብቻ የሚሰራ አለ፣ ባንቺ ብቻ የሚሰራ። ከተማው ሁሉ ነቢይ ቢሆን ባንተ ብቻ የሚሆን አለ። ከተማው ሁሉ ቴዎሎጂ ቢማር ባንተ የሚሞት አውሬ አለ። እስኪ ከዚህ በኋላ በሉ እስኪ ያለ ቦታ ያውላችሁ ካለማችሁ በትክክል ቦታን ካወቃችሁ በእጅ ያለው ጥይት ዝም ብሎ ቦታ አያልቅም። እኔ ዛሬ ጸልያለሁ። ከዚህ በኋላ ልጅነትህ፣ እድሜህ፣ እውቀትህ በሆነ ቦታ ላይ ዝም ብሎ አይጠፋም። እስኪ አይጠፋም በለሳ አንተ። አላወቅም። እግዚአብሔር ግን መንገድ ያዘጋጃል። አሁን ከጸለይኩ በኋላ እንዲህ ይሆናል። ከዚህ ቃል በኋላ እንዲህ ይሆናል። ተደርጎ የማይታወቅ ነገር ለአንዳንዱ ኤርትራ ይከፈላል፣ ለአንዳንዱ ዮርዳኖስ ይደፈራል፣ አንዳንዱ 31 መንግስታት አይቋቋምም።
እስኪ ቀኝን ከፍ አድርግና ከዚህ በኋላ በዕድሜ ዘመን ማንም አይቋቋመኝም በል እስኪ። ከዚህ ቃል በኋላ እጸልያለሁ። ሳውዝ አፍሪካ ላይ ቁጭ ብሎ የምታውቀውን ህዝብ ሳይሆን ማታውቀውን አንዳንድ ሰው ከዚህ በኋላ እንዲህ ይሆናል። ወደ አረብ ሀገር ዱባይ ትሄዳለህ፣ ወንጌል ባንተ ይሰፋል። አንዳንድ ሰው ዛሬ ይነሳል። ወደ ቻይና ትሄዳለህ፣ ወደ ሲንጋፖር ትሄዳለህ፣ ወደ አሜሪካ ትሄዳለህ። ወንጌል የሚባል ሰምቶ የማያውቁ ሰዎች እዛ ቦታ ብቻ ትሄዳለህ። ብቻ ወጥተህ አገር ትወርሳለህ። ውይ እስቲ አሜን። ብቻ ቦታን እወቅ፣ አንተ ጥሪን እወቅ። በኮሚቴ በሽማግሌ አይደለም። አሁን እጸልያለሁ። ነጋዴ ቢሆንስ እንትና shop ስለከፈተ አይደለም ማድረግ ያለብህ። እኔው ዛሬ እጸልያለሁ። በዚህ ከተማ ላይ ትልቁ ህንፃ ያንተ ሊሆን ይችላል። Maybe ለአንዳንዱ ሰው initial capital 1000 ሊሆን ይችላል። ለአንዳንዱ initial capital 50 ብር ሊሆን ይችላል። ደክማችሁ ስቃይ አይታችሁ 20 ዓመት ሰርታችሁ ከእንትና ጋር ዝምድና ከባንክ ተበድሬ አይደለም። ቦታውን ስታገኝ ከነገ ሰኞ ጀምሮ አሕዛቦች ይገዙልሃል። መንግስት ይተባበራል። በሮች ይከፈታሉ። አረ እንዲህ ብዬ ጠርቼ ያለው ይሄ ዓመት ቢወድ ብትወድም ባትወድም ለአንተ ሮሆቦት ብያለሁ። እስቲ ሮሆቦት በሲ አንተ አሁን በሁሉም ነው። ትሰብካለህ፣ ሰው ይፈወሳል። ትነግዳለህ፣ ፍሬያማ ትሆናለህ። ትሮጣለህ፣ ታሸንፋለህ። ትሰበሰባለህ፣ ታስፈራለህ። ምን ስትሆን ቦታን ስታገኝ ዘመን ይመጣል፣ ለእኔም ጊዜ ይመጣል። እኔ ከምለው ሀሳብ ጋር የሚግባባ ሰው ላገኝ ጊዜ እየመጣ ነው። ዛሬ ግን ከዚህ ጉባኤ ሶስት ሰው እግዚአብሔር ዛሬ ይቀይራል። ይሄ ስንት ነው? ይሄ ስንት ነው? እሺ ያውላችሁ ይሄ ስልክ ነው። እንዲህ ካየው ሌላ ጉዳይ ይታየኛል፣ ይታየኛል። አሁን ጉባኤ ይታየኛል አይታየኝም? ይሄን ዝቅ ካደረኩ ጉባኤ ይታየኛል። አንዳንድ ሰው ትንሽ እቅድ፣ ትንሽ ዓላማ፣ ትንሽ ራዕይ እንደዚህ አታደርግ። ነገሮቹ ሁሉ ዝቅ ማድረግ ትጀምራለህ። ሌላ ክብር ታያለህ። እስቲ ቀኝ ከፍ አድርግና ሌላ ክብር፣ ሌላ ከተማ፣ ሌላ ስራ፣ ሌላ ሀገር፣ ሌላ ንግድ፣ ሌላ ሌላ፣ በኢየሱስም ሌላ አለ። የዛሬ ትልቅ እንጂ ነገ ትልቅ አይሆንም። እና አሁን ወንድማችን ዶክተር ያነበበው ቦታ ወደዛ ሀገር ሲገባ፣ ወደ ፊልጵስዩስ ሀገር ሲገባ፣ ያ ሁላችሁ እንደምታውቀው ለሮም በር የምትሆነው ከተማ እቺ ከተማ ናት። እና ሰይጣን ያውቃል። ይሄ ከተማ ነፃ የሚወጣ ከሆነ ሮም ነፃ ሊወጣ ነው። ሐዋርያ ጳውሎስ ሲገባ የመጀመሪያ ከባድ የሆነ ውጊያ በሁለት ወገን፣ አንድ ከውጭ አንድ ከውስጥ ውጊያ ተነሳ። 2 ሳምንት ሰበከ። ያዙ፣ መቱ፣ ደበደቡ። በጣም ከ2 ሳምንት በላይ መቆየት አልቻለም። ወስዶ አሰሩት። እዛው ማረሚያ ቤት ሆኖ ይጽፋል እና ወሬ ይሰማል። በመከራና በችግር የተቋቋመው ያ church ሊያፈርሱ ተነስተዋል። ጌታ የተቀበሉ ሰዎች back ሊያደርጉ ነው። ትላንትና ሰፊ የነበረው ጉባኤ ሊበተን ነው። ሐዋርያ ጳውሎስ በጉባኤ ሊገኝ አልቻለም። ያው ታሰረ ብሎ የሚወራ ወሬ ተነሳ። ሐዋርያ ጳውሎስ ታስሮ ደብዳቤ ይጽፋል። ያኑ ቦታ እናንተ ሰዎች መከራ ስለበዛ፣ ጭንቅ ስለበዛ፣ ከተማ ላይ እንትና እንትና እንደዛ ብሎ ወሬ ስላወራ፣ ለወሬ ፈርታችሁ፣ ለዱላ ፈርታችሁ church ዘግታችሁ ልትጠፉ ነው። ከኔ አትማሩ። ዓላማው ለወንጌል ይሁን እንጂ እንኳን ወሬ አይደለም፣ በዱላ ቢመጡ እንኳን ከኔ አትማሩ። እኔ ታሰርኩ እንጂ ወንጌል አይታሰርም። ትላንትና እናንተን ወልጄ መጥቻለሁ። በፍጹም ቦታ እንዳትለቁ። ጌታን ስናገለግል በብዙ ሁኔታ መከራ ሊመጣ ይችላል።
የመጣ መከራ አንዳንዱ ይዞ ሊሄድ ይችላል። ለአንዳንዱ ጽናት ይሰጣል። አንዳንዱ ይበላል፣ አንዳንዱ ይሻገራል። ይሄ ያለ ነገር ነው። ሐዋርያ ጳውሎስ እንዲህ አለ፣ አረ ይህንን የሰይጣን ውጊያ ከኔ አንሳ አለው። ሶስት ጊዜ ነው የጸለየው። ውጊያው አልቻልኩም ከኔ አንሳ ነው ያለው። እና ጌታ ያለው እንዲህ ነው፣ አላነሳም አለው። ደከምኩ አቅም አጣው ስትል ኃይሌ ይገለጣል። በምትናገረው ትንቢት በመገለጥ እንዳትተበይ ጠንካራ ነኝ እንዳትል ውጊያ ይኑር፣ እኔ ከአንተ ጋር ነኝ። ውጊያ አንተን ይዞ አይሄድም፣ ግን ውጊያው ከአንተ አይለይም ነው ያለው። ብጾም አልተለየም። አንዳንድ ጌታን ስናገለግል የሚመጣ መከራ ብትጾም ብትጸልይ ጦሶ ብትል አይለይም። ግን በመከራ ውስጥ ጌታ አቅም ይሆናል። ጌታ ጉልበት ይሆናል። ሙሴ አለ በትር ያዘ፣ ጣለ፣ እባብ ሆነ። እባቡን ያዘ፣ በትር ሆነ። እሳይ አለ ጌታ ሆይ ጣልኩ እባብ፣ ያዝኩ በትር፣ ላካ ትችላለህ። እጁን ከተተ ለምጽ አወጣ፣ ነፃ ከተተ ለምጽ አየና እሳይ እግዚአብሔር ሆይ በትሩን ጣልኩ፣ እባብ በእጄ ያዝኩ፣ እንጨት ሆነች። እጄን ከተትኩ፣ እጄን አወጣው። አንደ ፈውስ፣ አንደ ፈውስ፣ አንደ ለምጽ አየው ምልክት። ወደ ፋርዖን ጋር ሂድ እያልከኝ ነው። እንደዛ ከሆነ ምላስን ፈውስ ነው ያለው። እንደኔ ታብታባ ሰው በፋርዖን ፊት ሊቆም እንዴት ይችላል? ሂድ የምትለኝ ከሆነ ያቺ በትር እንደቀየርካት ለምጽ እጅ እንደፈወስክ አሁን ምላስን ፈውስ ነው ያለው። ጌታ ያለው እንዲህ ነው፣ ምላስን አልፈውስም አለው። በዚህ ምላስ ሂድ። ከፈለግ አንዳንዴ እንዲያግዝ ያ ለፍላፊ ወንድምን አሮንን ይመድባሉ እንጂ ምላስን አልፈውስም። ለምን በምትናገረው ትንቢት ኩራት ተሰማኝ እንዳትል በዛ ይዣለሁ አለው። ምላስን አልፈውስም። የሚገርም ነው። ጽናት ይሰጣል፣ ብርታት ይሰጣል። በኮልታፋ ምላሴ ይሰራል። በትንሽ document ይሰራል። በትንሽ እውቀት ይሰራል። አማርኛ አልችልም ይሰራል። ዲግሪ የለኝም ይሰራል። ዲፕሎማ የለኝም ይሰራል። ዘመድ የለኝም ይሰራል። አልተማርኩም ይሰራል። ባለ እውቀት የምስራች አንተ ጽኑ ኃያል ሰው፣ በእርግጥ እግዚአብሔር ከአንተ ጋር ነው። አንተ ብቻ በጉልበት ውጣ። ባለ ጉልበት፣ ባለ እውቀት፣ ባለ document አንተ ውጣ። እግዚአብሔር ትልቁ ወደ እጅ ያስገባል። እስቲ እኔ በዚህ ባለኝ እውቀት፣ ባለኝ ጸጋ፣ ባለችን ገንዘብ፣ ባለችን document እኔ እወጣለሁ። እግዚአብሔር ያሻግረኛል። አሜን። እና ለአንዳንዱ ጽናት ነው የምሰጠው። መከራ በዛ አያነሳም፣ አልቻልኩም አያነሳም፣ መከራው አያነሳም፣ ግን ያሳልፋል። አንዳንድ ወንጌል ስታገለግሉ ይዞ ሊጠፋ ይችላል። እስጢፋኖስን በድንጋይ ሲወግሩ መስኮቱን ከፍቶ አየው እንጂ አላዳነው ከድንጋይ። ዮሐንስ ታስሮ እያለ ጠየቀው እንጂ አላስፈታውም። ያዕቆብ ሲገደል አላዳነው። አንደኛው ደግሞ ግን አዳነው። አንዳንዱ በአንበሳ ይበላል፣ አንዳንዱ ከአንበሳ ያድናል። የሆነው ሆኖ ግን በዚህ በሁሉም ውስጥ ማወቅ ያለብኝ አንድ ነገር አለ። ከነገሮች ብዛት የተነሳ ተልእኮዬን ጣልኩ ወይ አልጣልኩም ነው ጨዋታው፣ ይሄ ነው። በደረሰብኝ መከራ ሁሉ መከራ በዛ ብዬ፣ ችግር በዛ ብዬ፣ ጭንቅ በዛ ብዬ፣ ጌታ አላዳነኝ ብዬ ትላንትና ከጌታ የሰማው ጉዳይ ጣልኩ ወይ አልጣልኩም ነው። አሁን በዚህ ከተማ ይሁን በየትም ቦታ ላይ አሁን ባለው condition ወደ church ገብቶ ቃል እየሰሙ ካለው ህዝብ በላይ በየቦታ ጌታን ከሚሰማ ሰው በላይ በአንዳንድ ምክንያት አንዳንዱ በፓስተር ምክንያት፣ አንዳንዱ በነቢይ ምክንያት፣ አንዳንዱ በጉባኤ ምክንያት፣ አንዳንዱ በእንትና ምክንያት እቤት ውስጥ ምን አታገለኝ የትም church አልፈልግም ከዚህ በኋላ ብሎ እቤት ያሉ ሰዎች ይበልጣሉ። ሰይጣን የሚፈልገው ይሄ ነው። በገንዘብ የተነሳው ለማገዝ እዛ church ያለው ጉድ ጉድ መሰለ። ምን አረኩ እኔ ራሴ ብር ሰጥቼ በቃ ላገለግል ከዚህ በኋላ ጌታ በኋላ በርታ፣ ጥሩ ስራ ሰርታል አይልም። አንተ ጥሩ ልጅ ነህ፣ አንተ ገንዘብ እየሰጠክ፣ አንተ ጊዜ ሰጥተህ የ church ሰዎች በዘር ምክንያት፣ በጎሳ ምክንያት፣ በዚህ በዚህ ጉዳይ ለአንተ በር አልከፈቱም። እነዚያ መጥፎ ናቸው፣ አንተ ግን ጎበዝ ነህ አይልም። ተልእኮዬን ጣልኩ ያልጣልኩ። እዚህ ቦታ ላይ አምልጦ የመጣ ሰው አለ። ትልቅ ሀደራ ያለው እግዚአብሔር ሊያገለግል ለልዩ ጥሪ ተመርጦ ወንጌልና የወንጌል ሀደራ ቁጭ አድርጎ ሌላ ስራ የጀመረ ሰው አለ። ያልተሳካልህ ስለማትሰራ አይደለም፣ ስለማትደክም አይደለም። እንዳንተ ማን አለ ቀን ማታ ምሮጥ? ትሰራለህ፣ ትሮጣለህ፣ ትደክማለህ። አምና ያው፣ ካቻምና ያው፣ አሁንም ያው። ለአንዳንዱ የልብ ሰላም የለም፣ የልብ ሰላም የለም። ሁላችሁ እንደምታውቁ ባሮክ አንደኛ አጎቱ ጠቅላይ ሚኒስትር ነው። አንደኛ አጎቱ ደግሞ ቢሊዮነር ነው። አንድ ጊዜ መጣና እንዲህ ያለው ለኤርሚያስ፣ ኤርሚያስ ያንተን አምላክ ካንተ ጋር አገለግላለሁ ነው ያለው። እና ኤርሚያስ ተናገረ። በጉባኤ ውስጥ ቁጭ ብለህ የምናገረው የትንቢቱን ጥራት አይተህ፣ የሰዎችን ፈውስ አይተህ፣ ሁኔታ ሁሉ አይተህ ደስ ብሎ አንተ አገለግላለሁ እንደምትል እኔ አውቃለሁ። ማገልገል ማለት መንገዱ ጠባብ ነው፣ ውጊያው ከባድ ነው፣ ዱላውን አትችልም፣ እባክህ አትግባ ነው ያለው። አትችልም። አንተ ያየው አለ፣ ያላየው ሌላ ጉድ አለ። ቀን ቀን ሱፍ ይለብሳለሁ፣ ማታ ማታ ደም ይለብሳለሁ። መከራው ከባድ ነው። አትምጣ፣ ይሄ ጉዳይ አንተ አትችልም አለው። ይሄን ጉዳይ አትችልም፣ እኔም ችዬ ነው። ለዛው ስንት ኪዳን ያለ እኔ ይነቀል የምትለው ይነቀላል፣ ይተከል ይተከላል ብሎ ነበረ። እኔ ራሱን እዛ አስቤ ነበረ። እኔ የመሰለኝ ፈረሰኛ ከኔ አለ ብዬ ነበረ። እግረኛ መጥቶ አስቸግሮኛል። እኔም እንኳን አልቻልኩም። እባክህ ወንድም እወዳለሁ ይቅርብ ያለው። የፈለገ ይምጣ እንጂ እኔ ባሮክ እስከ ፍጻሜ ካንተ ጋር እቆያለሁ። እውቀት አለኝ አለ። ትወስናለህ? አዎ ግባ ነው ያለው። ግባ እሺ። ቋንቋን ስለምችል ሁሌ ጌታ ይናገራል ለኤርሚያስ። እና ኤርሚያስ እየጸለየ እንዲህ ነው የሚለው፣ ሁሌ ጻፍ ይላል። ምዕራፍ 1 ለሶሪያ፣ ምዕራፍ 2 ለፍልስጥኤማውያን ይጽፋሉ። ሁሌ ለካ ይጽፋሉ እንጂ ያገለግላሉ እንጂ ማታ ማታ ያቃጥላሉ። መከራ በዛ፣ ችግር በዛ። ባሮክ ያለው እንዲህ ነው፣ እንደ እኔ የጌታ ቤት ከሆነ የእረፍት ቤት ነው እንጂ የመሰለኝ መከራ ላይ መከራ፣ ችግር ላይ ችግር፣ ጭንቀት ላይ ጭንቀት፣ ምን አታገለኝ ብሎ አንድ ቀን ማታ ቤት ያወራል። ኤርሚያስ እየጸለየ አሁንም ጌታ እንደ ልማዱ ይናገራል። እግዚአብሔር ሆይ ዝግጁ ነኝ፣ እሺ ቀጥል ነው ያለው። የዛሬ message ለማን ነው? የዛሬ message ለአንተ ጸሐፊ ለባሮክ ነው አለው። ለባሮኳ እሺ ምን ማታ ማታ ገብቶ እንዲህ እያለ ነው። ጭንቀት ላይ ጭንቀት፣ መከራ ላይ መከራ፣ ኪሳራ ውስጥ ኪሳራ። ለምን ጴንጤ ሆንኩ? ለምን church ገባው? ለምን ከዚህ ነቢይ ጋር ቆምኩ? እያለ ነው። ዞር አለና ባሮክ ብለሃል እንደዛ? አዎ ብያለሁ አለው። በል እንደዛ ከሆነ ያው አጎቴ ከሆነ ሀብታም ነው፣ ሂድ እሱ ጋር። እያጉረመረሙ ጌታን ማገልገል አይቻልም። እዛ ጋር አንደኛው አለ PM ነው፣ አንደኛው አለ ሀብታም ነው፣ ሂድ እሱ ጋር። እሰይ ምን አታገል እዚህ church መከራው ቀረ እንጂ ብሎ ሄደ። እዛ ከሄደ በኋላ ይበላል አይጠግብም፣ ይሮጣል አያሸንፍም። ምግብ አለ፣ ውሃ አለ፣ ግን ሰላም የለም። የልቡ ደስታ ተሰረቀ። ሌላ ጊዜ መጣና ያለው እንዲህ ነው፣ ኤርሚያስ በጣም ይቅርታ ከአንተ ጋር እያለሁ በእርግጥ ንግግር አለ፣ ዱላ አለ፣ ጉባኤ አልተመቸም፣ ቸርቹ አልተመቸም፣ ግን የልብ ሰላም ሙሉ ነው። ካንተ ከወጣው በኋላ ዱላው ቀረ እንጂ የልብ ሰላም አጣው። ስለዚህ አንድ ጉዳይ መርጫለሁ፣ ካንተ ጋር ሆኜ መከራ እመርጣለሁ፣ ንስሐ እገባለሁ ብሎ ነው የመጣው። ኢየሱስ ጌታ ነው። እግዚአብሔርን እያገለገሉ ያሉ ሰዎች አንድ ሲወጡ የሚያጡ አንድ ጉዳይ ምንድን ነው? የልብ ደስታ ይወሰዳል። የልብ ደስታ ይጠፋል። በእርግጥ ምግብ አለ፣ በእርግጥ ቤት አለ፣ በእርግጥ የሆነ ሰውዬው ታገቢያለሽ፣ ታገባታለህ፣ ሁሉ ይኖራል። ግን የልብ ደስታ አይኖርም። የሆነ ያጣው ነገር ጥለ የመጣው አንድ ነገር አለ። ኢየሱስ ጌታ ነው። ተልእኮን የጣለ ሰው በልቶ አይጠግብም፣ ሮጦ አያሸንፍም፣ ሰርቶ ሰላም አያገኝም። ሁሉ ሊያገኝ ይችላል፣ ግን አንድ ጉዳይ አይኖረውም። ኢየሱስ ጌታ ነው። እስኪ ቀኝ ከፍ አድርግና ተልእኮዬን አልጥልም በል እስኪ። ድገሙ አንዴ፣ ተልእኮዬን አልጥልም በል እስኪ አንዴ። ድገሙ አንዴ፣ ተልእኮዬን አልጥልም በል እስኪ አንዴ። ወደ ዋና ሀሳቤ ልመለስ። ሐዋርያ ጳውሎስ ያለው እንዲህ ነው። እዛ ወሬ በዛ ብላችሁ እናንተ ሰዎች ከኔ አትማሩ፣ ዱላ ቢመጣ እንኳን እንዳትለቁ ብሎ ይጽፋል። እና ከውጭ በኩል ያለው ውጊያው አልቻሉም። ሐዋርያ ጳውሎስ ቢያስሩ ሰውዬ ታስሮ አይቀመጥም፣ አልቻሉም። ይሄን ተቋቁሟል። ታስሮ ወንጌል ይሰብካል፣ ታስሮ በርቱ ይላል። አልቻሉም። መንፈሱ አወቀ፣ የከተማ መንፈስ ይሄን አወቀ። ይሄ ሰውዬ አይቻልም አለ። እግሩ ቢታሰር እጁ ቢታሰር ይሄ ሰውዬ አልታሰረም። ኢየሱስ ጌታ ነው። ወደ ሮም ሲገባ ግን ለዛሬ ትምህርት ዋና ሀሳብ የሚሆነው ቦታ ነው አሁን ማወራው። ወደ ሮም ሲገባ ገብቶ ያገኘው ሰዎች ትላንትና አብሮ የጸለዩ አብሮ የሚያመልኩ ወንድሞቹ ነው ያገኘው። ወደ ከተማ ሲመጣ እሰይ ከኛ የሚሻል እስከ ሶስተኛ ሰማይ የሄደ ለአዲስ ኪዳን ይሁን ለብሉይ ኪዳን መነሻ የሆነ ሐዋርያ ጳውሎስ ወደ እኛ ሀገር መጣ ብሎ አልተቀበሉትም። እስቲ አንዴ ከ15 አንብብልኝ። ከዚህ ቃል በኋላ አንድ ሰው ዛሬ ይሾማል። አሜን ነው ወይ? ትፈርማላችሁ? ትፈርማላችሁ? እሺ ከ15 አንዴ አንብብልኝ።
አንዳንዶች ከቅናትና ከክርክር እንኳ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል።
ና እዚህ ጋር ልባችሁ ወደዚህ አድርጉ። ጨርሻለሁ። እዚህ ቆሜ አንብብልኝ። እሺ።
አንዳንዶች ከቅናትና ከክርክር እንኳ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል።
እሺ።
እነዚህ ወንጌልን መመከቻ ለማድረግ እንደተሾሙ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና።
ሃሌሉያ።
አሜን።
አሜን። ልባችሁ ወደዚህ አድርገው። እኔ ታሰርኩ፣ በየ church ወንጌል ይሰበካል። እሺ፣ ተባረክልኝ። ውጭ በል። በየ church ወንጌል ይሰበካል። ከዚህ በፊት የነበረው የስብከት style ና የአሁኑ style ተቀይሯል። ግን አሁንም ቃል ተይዟል በእጅ፣ አሁንም ቃል ይዞ ነው የሚሰብኩ። አንዳንዱ በመልካም ልብ ነው የሚሰብከው። አንዳንዱ ታስሬ ባለው በእኔ ላይ ሌላ እስራት ለማስጨመር መነሻ ቃል አድርጎ ይሰብካሉ። የውጩን ችያለሁ፣ የአሕዛቡን ችያለሁ፣ የእነንትናን ችያለሁ። አሁን ያልቻልኩ አንድ ነገር አለ። በየ church የሚሰበከው ስብከት እሱን አልቻልኩም። መነሻው ቃል ይመስላል፣ ዓላማው ግን ቃል አይደለም። ነገር እየያዘ የሆነ ሆኖ ግን ችግር የለም፣ ክርስቶስ የሚሰበክ ከሆነ ግድ የለም ነው ያለው። አሜን። እስቲ አሜን። ቀኝን ከፍ አድርግና ከዚህ በኋላ የማንም ቅናት አይዘኝም። ማንም ብሰበሰብ፣ ማንም ከማን ጋር ብመካከር፣ እኔ ግን እሱን ይዤ አሸናፊ ነኝ። እስቲ አንድ አሸናፊ ነኝ። አሜን። እስቲ አሜን። ልጸልይላችሁ። እስቲ ሁለት እጅ እንዲያርግ። እስቲ እግዚአብሔር ሆይ ከውጭ ጠላትም ከውስጥ ጠላትም ከአሕዛብ እጅም ከእነዚያ እጅም ነፃ ስለምታወጣኝ ስምህ ይባረክ። አሁን ከዚህ በኋላ የውጭም አልልም የውስጥም አልልም፣ የሚባለው አልሰማም፣ አንተን ግን አገለግላለሁ። አንድ ሰው ለጌታ ክብር ያመጣል። የውጭ የውስጥ እስራቴ ላይ ነገር ለመጨመር የሚነሱ ሰዎች ሀሳቤን ጨርሻለሁ። የውስጡን ድላ ብነሳ የውጭን ብነሳ ከአሕዛብ ብነሳ፣ ከጴንጤ ብነሳ፣ ከ church ብነሳ፣ ከወንድም ብነሳ፣ አጎት ዘመድ ብነሳን ዛሬ የማወራው አንድ ነገር አለ። Maybe አንዳንድ ሰዎች አላችሁ እዚህ ቦታ ላይ ተልእኳችሁን ያላወቃችሁ ሰዎች ከዚህ ቃል በኋላ ጊዜ ካገኛችሁ ትሰለፋላችሁ። የተፈጠርክበት ዋና ዓላማ ጌታ ያሳውቃል። ከዛ በኋላ ጉዳይ ሁሉ ቀላል ይሆናል። አሜን። እስቲ ዋና ተልእኮ በል እስቲ፣ ዋና ቦታዬ በል እስቲ። አሁን በደንብ እየሰማችሁ ነው። እኔ ፓስተር ነኝ፣ ነቢይ ነኝ፣ ነጋዴ ነኝ፣ ገበሬ ነኝ። ጌታ ከእኔ የሚፈልገው mic እንዲይዝ ነው፣ በገንዘብ support እንዳደርግ ነው። ጌታ ምንድን ነው የሚፈልገው? South Africa መኖሬ የእሱ ፍቃድ ነው። ኢትዮጵያ ልሂድ፣ አሜሪካ ልሂድ፣ ከቃል በኋላ በሮች ስለሚከፈት maybe ያለ ቦታ ቁጭ ብለህ እንዳይሆን ሸክም የሆነው ድካም የሆነብህ ደካማ ሆኖ አይደለም፣ ቦታ አላገኘ። ሰርተ የማያልፍልህ ስራ መርጠ አይደለም፣ ቦታ አላገኘ። ኧረ እኔ ዛሬ እጸልያለሁ። ብዙዎቻችሁ ዛሬ ማታ ራእይ ታያላችሁ። አንዳንድ ሰው በድንገት ስትሻገር ታያለህ። ይኸው መሄድ ይሆንልሃል። የሆነ ሆኖ ግን በዚህ በ2022 እግዚአብሔር የራሱ የሆነ ቦታ ያዘጋጅልሃል። እስቲ የራሴ የሆነ ቦታ በልሲ ያዘጋጅልኛል። እስካሁን ያወራው ለአንድ ዓላማ ነው። የመጀመሪያ ተልእኮን አውቀሃል። ሁለተኛ ነገር የምታውቀው ከሆነ ዘማሪ መሆንን ካወቅ፣ ሰባኪ መሆንን ካወቅ፣ ነቢይ መሆንን ካወቅ፣ በገንዘብ support እንደምታደርግ ካወቅ፣ church ባንተ እንደምትሰራ ካወቅ፣ የቃል እውቀት እንዳለ ካወቅ፣ አሁን ባለው maybe ወንድሞችን ለማስተማር እናትህን አባትህን እንትና እንትና ለማድረግ ብላችሁ አሁን ላለው ጉዳይ ብላችሁ ወንጌል ጥላችሁ maybe መታችሁ ከሆነ ብር ታገኛለህ እንጂ ሰላም አታገኝም፣ እረፍት አታገኝም። የልብ ሰላም አንዳንድ ቦታ ላይ አውቆ ሰይጣን በእጅ ያዝከው ተልእኮ ለማስጣል ከውጭ ይጠቀማል። ፌስቡክ ይጠቀማል፣ ዩቲዩብ ይጠቀማል፣ እንትና ይጠቀማል። አንድ አንድ ደግሞ ቤት ውስጥ ያለው ከአንተ ጋር የሚያገለግለው ብርን እየሰጠክ ይሰድባል። ብር እየሰጠክ እዛ church ያለው አንድነት፣ እዛ ያለው church church በድምሩ ግን ለማጣል ይፈልጋል። ጥለክ አልቻልኩም ብለህ እንድትል ይፈልጋል። ከእግዚአብሔር የተቀበልከውን አሜን፣ እስቲ አሜን። ከእግዚአብሔር የተቀበልከውን ትልቁን ራእይ፣ ትልቁን ሸክም፣ ትልቁን ነገር ጥለህ በማይሆን ቦታ ላይ እንድትቀመጥ፣ ቤት እንድትቀመጥ፣ church እንዳትሄድ፣ ነቢይ እንዳታገኝ፣ ሐዋርያ እንዳታገኝ በብዙ ይዋጋል እና ጥለህ ነው ይሁን ጥለህ ይሁን አላወክም ይሁን። ሶስተኛ ነገር ተልእኮን ላልጣሉ ሰዎች ጌታ ሶስት ነገር ያደርጋል። መከራ ሲበዛ የመጀመሪያ አንተ ቁጭ ብትልም ስለ አንተ የሚጸልዩ ሰዎች ጌታ በየቦታው ያስነሳል። እስኪ ከእናንተ ውስጥ የዛሬ 2 ዓመት የውጭ አይደሉም ከኔ ጋር የሚያገለግሉ ያው እንደምታውቁ ታውቃለህ ዶክተር፣ እኔ እንዲህ ብዬ ነው የማስበው። አሁን ጌታ ይባረክ። በኢትዮጵያ ውስጥ ከኔ በላይ ያገለግሉ በርካታ አባቶች አሉ። በርካታ አሁንም ጀግና ነቢያቶች አሉ። ሐዋርያ ታምራት ታረቀኝ፣ ነቢይ ዮናታን፣ ነቢይ እዩ፣ ነቢይ ሱራፌል፣ ነቢይ ጀግናዎች ናቸው። ስለ እነሱ ጌታ ይባረክ። እስቲ ይጨበጨባል። እኔ እንዲህ ብዬ ነው የማስበው። የጸጋ difference ነው። ምንድን ነው? የሸክም difference ነው። እችን ይዞ የሚሮጥና ይሄን ይዞ እኩል አይሮጥም። ይሮጣል። ይሄን የያዘና ይሄን የያዘ እኩል አይሮጥም። ሐሳቤን ተረዱኝ። ምንም መከራ ቢበዛ፣ ምንም ችግር ቢበዛ፣ ማንም ምንም ብነሳ፣ ተልእኮን አንተ ካልጣልክ እግዚአብሔር ስለ አንተ ቀን ማታ የሚጸልዩ ሰዎችን ያዘጋጃል። ሁለተኛ ነገር የማይወሰድ ሰላም በልብ ይቀመጣል። ሶስተኛ ነገር እስከ ዛሬ ተልእኮን ካልጣላችሁ ከዚህ በላይ እንዲህ ይሆናል። ተናግረ ብቻ አይደለም፣ ልብስ ይፈወሳል፣ ጥላ ይፈወሳል። እግዚአብሔር ከአንተ ጋር ይሆናል። ሐዋርያ ጳውሎስ ያለው እንዲህ ነው። እኔ እንዲህ ጉዳይ ይሰማኛል። ለሶስት ሰዎች የምስራች ተፈላጊነት ይጨምራል። ተፈላጊነት ይጨምራል። ሁለት እጅን ከፍ አድርግ፣ ከፍ አድርግ። ቃሉን ጨርሻለሁ። ሁለት እጅን ከፍ አድርግ። ለአንዳንዱ ዛሬ በዚህ ጉባኤ፣ ለአንዳንዱ በኋላ ወደ ማታ፣ ለአንዳንዱ በራእይ፣ ለአንዳንዱ ከነገ ሰኞ ጀምሮ በስልክ ይሁን በአካል የተቀቡ ሰዎች ወደ አንተ ይጎርፋሉ። አሁን የማረው አንድ ነገር አለ። ያለ ተልእኮ ያለ ቦታ በዚህ ዓመት የሆነ ቦታ አታሳልፉ። እስቲ ያለ ቦታዬ ከዚህ በኋላ በግምት አልኖርም፣ ቦታዬን አውቄ እኖራለሁ። በኢየሱስም ሆነላችሁ። አሁን ከፍ አድርግ ሲጀ ልጸልይልህ። ከፍ አድርግ አንዴ ልጸልይላችሁ፣ ልጸልይላችሁ። ቆይ በእግራችሁ ቁሙ። እስቲ ልጸልይላችሁ። በእግራችሁ ቁሙ። ከፍ አድርጉ እጆቻችሁ። እስቲ አንድ ደቂቃ አይንን ጨፍን በጌታ። እስቲ አንድ ደቂቃ እስቲ እጅን ከፍ አድርግና አሁን ስለምጸልይ ለዚህ ጉባኤ አንድ ጉዳይ ልበላችሁ። እስቲ አንተን በል እነዚህ የሰራዊት ጌታ እግዚአብሔር ሆይ የት ሀገር የት ከተማ ከማን ጋር ምን አይነት ስራ ሰርቼ እንዲኖር ትፈልጋለህ? እስከ ዛሬ በራሴ መጥቻለሁ። ከተማ ቀየርኩ፣ ስራ ቀየርኩ፣ ባል ቀየርኩ፣ ሚስት ቀየርኩ፣ ያልቀየርኩ የለም። ግን እስከ ዛሬ ድረስ የልብ ሰላም አላገኘውም። ፍሬያማ መሆን አቅቶኛል። እሮጣለሁ፣ አላሸንፍም። እቆፍራለሁ፣ ውሃ የለም። እናገራለሁ፣ አልሰማም። እንሰበሰባለን፣ አይፈሩም። ምስጢሩ ምንድን ነው? ለምንድን ነው የቀለልኩ ተራ ሰው የሆንኩ? ጌታ ሆይ ለምንድን ነው? ሁለተኛ ነገር የኔ ተልእኮ ምንድን ነው? ፓስተር ነኝ፣ ነቢይ ነኝ፣ ዘማሪ ነኝ፣ ሰባኪ ነኝ፣ በመስጠት ነው። እግዚአብሔር ሆይ ከራሴ አልፎ ከ family አልፎ በምንድን ነው አንተን ማገለግልክ? ዛሬ ተናግረኝ ካላችሁ አሁን ጌታ ይናገራል። ሁለት እጅን ከፍ አድርግ። በጌታ አይንን ጨፍን፣ ልብን ሰብስብ። ተራ ህይወት አትኖርም። የሆነ ቦታ ዝም ብለህ አታሳልፍም። በማይሆን መንደር፣ በማይሆን ቦታ፣ የማይሆን ጨዋታ፣ የማይሆን ንግግር፣ የማይሆን ቀልድ፣ የማይሆን ጓደኛ፣ አላስፈላጊ ነገር። Maybe አንዳንድ ሰዎች ከሞት ተርፋችሁ ለዛሬ የመጣችሁ ያበቃችሁ እግዚአብሔር maybe ከፊት በኩል ምን አስቀምጦ ይሆን? በአንተ የሚፈወስ ሰው፣ በአንተ የሚጎበኝ ሰው፣ በአንተ የሚሻገር ሰው፣ በአንተ የሚድን ሰው ያንን ባያይ ኖሮ እግዚአብሔር ዝም ብሎ አይደለም ለዛሬ ያሻገረክ። አሁን የተፈጠርክበት ዋና ዓላማ በአንተ ሊፈጸም ነው። ሁለት እጅን ከፍ አድርግ፣ ዓይንን ጨፍን። ተልእኮህን ጥሪህን እንደ አቅማችሁ ለአንዳንዱ አምስት፣ ለአንዳንዱ ሁለት፣ ለአንዳንዱ አንድ። ከዚህ በኋላ በጌታ በኢየሱስ ፍሬያማ ትሆናላችሁ። ሰርታችሁ ፍሬያማ ትሆናላችሁ። አግብታችሁ ፍሬያማ ትሆናላችሁ። ወልዳችሁ ፍሬያማ ትሆናላችሁ። በሳውዝ አፍሪካ ፍሬያማ ትሆናላችሁ። በኢትዮጵያ ትሆናላችሁ። ንግድ ባዶ አይሆንም። እጅ ባዶ አይሆንም። ውሎክ ባዶ አይሆንም። እስቲ አንዴ ባዶ አይሆንም። በሲ አንዴ ድገሙ። እስቲ አንዴ ባዶ አይሆንም። በሲ አንዴ እስከ መቼ ባዶነት? በኑሮ ባዶነት፣ በስራ ባዶነት፣ በትዳር ባዶነት፣ ወታችሁ ባዶ፣ ገብታችሁ ባዶ፣ ደክማችሁ ባዶ። እስኪ ከዚህ በኋላ በሲ አንዴ በጌታ በኢየሱስ ስም በነገር ሁሉ ፍሬያማ ሆኜ እኖራለሁ እንጂ እንደ በፊቱ ህይወቴ አይቀጥልም። በኢየሱስ ህይወታችሁ አይቀጥልም። አሁን ቤታችሁ ሙሉ ሆነ። አሁን ታሪካችሁ ተቀየረ። አሁን ምርኮ ይመለሳል። ደስታችሁ ሙሉ ይሆናል። ቀኝ እጅን በዓይኒ ግራ እጅን በሆዲ ላይ ጫን እስቲ። ቀኝ እጅን በዓይኒ ላይ ግራ እጅን በሆዲ ላይ ጫን እስቲ። አሁን የሚፈልገው አንድ ነገር አለ። ከዚህ በኋላ በውስጣችሁ ያለው ጸጋ ይገለጣል። በውስጣችሁ ያለው ጸጋ ይገለጣል። አያለው በውስጥ ያለው ጸጋ ይገለጣል። የብዙዎቻችሁ ጽንስ ነው እንጂ ቦርጭ አይደለም። እቅድ አለ፣ ዓላማ አለ፣ ራዕይ አለ፣ ሸክም አለ። ብዙ ታስባለህ፣ ብዙ ታቅዳለህ። ከዚህ በኋላ ሀዘንን እዛ፣ ደስታን እዛ አስቀምጠህ አትቀጥልም። እኔ ዛሬ ጸልያለሁ። በትንሣኤው ኃይል ከእንግዲህ በኋላ ነገር ሁሉ ይጨምራል። ከእንግዲህ በኋላ የልባችሁ ደስታ አይሰረቅም። አሜን። እስቲ ከዚህ በኋላ በልቤ ላይ green light እንጂ ቀይ light አይሆንም። እስቲ አሜን። ሰላማችሁ የበዛ ይሆናል። ደስታችሁ የበዛ ይሆናል። መንገዳችሁ ይቀየራል። ዓላማችሁ ያማረ ይሆናል። በኢየሱስም ነገሮቻችሁ አይበላሽም። አሁንም ቀኝ ከፍ አድርግና ነገሬ አይበላሽም። ድገሙ፣ ነገሬ አይበላሽም። ድገሙ፣ ነገሬ አይበላሽም። ድገሙ፣ ነገሬ አይበላሽም። አሜን። አሁን አንዴ እጅን ከፍ እናድርግና አንዴ ልጸልይላችሁ። ከዚህ ጉባኤ ውስጥ ወደ 23 የሚያክሉ ሰዎች ትልቅ ተልእኮ፣ ትልቅ ራዕይ፣ ትልቅ ሸክም፣ አንዳንዱ ቸርቹን በትኖ የመጣ አለ። አንዳንዱ ትዳሩን ልጆችን በትኖ የመጣ አለ። አንዳንዱ የሚጸልየው ግሮፍን በትኖ የመጣ ሰው አለ። ብቻ በትንሽ ጀምራችሁ ትልቅ መሆን አቅቷችሁ ጥላችሁ መጥታችኋል። ቃሉ ደግሞ እንዲህ ይላል፣ በጥቂቱ የታመነ በብዙ በትንሽ ጀምራችሁ መቆም አቅቷችሁ በአንዳንድ ጉዳይ ጥላችሁ መጥታችኋል። እስቲ ሁለት እጅ ከፍ አድርግ እስኪ ልጸልይላችሁ። እግዚአብሔር ሆይ እባክህ አንተ ለእኔ የልጅነት አምላኬ ነህ። ስለዚህ ከዚህ በኋላ አንተን አገለግላለሁ። እንደ ድንገት ቢሆንም በራሴ መንገድ ወደ ቀድሞ ህይወት፣ ወደ በፊቱ ህይወት፣ አንተን የምወድበት ህይወት መልሰኝ። ከዚህ በኋላ አእምሮን ፈውስ፣ ስጋዬን ፈውስ፣ ጸጋዬን ፈውስ፣ እቅዴን ፈውስ፣ ዓላማዬን ፈውስ። ነገር ሁሉ በአንተ ያማረ ይሁን። ከአንተ ጋር እንዳልሄድ የሚገዳደር የተኛው አውሬ በኢየሱስም ከኔ ህይወት ይመታ። ከዚህ በኋላ ያለኝ ዕድሜ ላንተ ሰጠው፣ ህይወትን ሰጠው፣ ኑሮዬን ሰጠው። በጌታ በኢየሱስ ብሎ ሲያንተ አሜን ብሎ ሲያንተ በደንብ ይጨበጨባል።